أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
ጀነት ታላቁ አገር፣ አይን አይቷት ጆሮ ሰምቷት ልብ ጠርጥሯት የማይታወቅ አገር ናት። በቃ አላህ ትልቅ የሆነ መስተንግዶ ያደረገባት ብዙ መስተንግዶዎች አሉ። ከነሱ ውስጥ ጥቂቱን ልንገራችሁ። አላሁ ስብሓነሁ ወተዓላ ባሪያዎቹን ጀነት ያስገባቸውና ይጠይቃቸዋል። ምን ሲል ይጠይቃቸዋል? ምን ጎደላችሁ ይላቸዋል። ሐቂቀተን ያን ቀን ሱብሓነላህ ሰው እንደዛ ተረብሾ ነቢያት ነፍሴ ነፍሴ በሚሉበት ቀን ከእሳት ተጠብቆ ጀነት የገባ ሰው ምን ጎደለኝ ይላል ብላችሁ ትገምታላችሁ እናንተ? ምንም አይደል። ከእሳት ጠብቀህ ጀነት አስገብተህን ምን ይጎለናል ይሉታል። እሱ ምን ይላል? ወሪድዋኑ ሚነላሂ አክበር። ከዚህ ሁሉ ግን በላጩ ታላቁ ማለት የአላህ ውዴታ ነው አለ። ሰው አላህ ሰውን ከወደደው ከእሳት ጠብቆ ጀነት ያስገባዋል። ፈመን ዙህዚሐ አኒ ናሪ ወኡድኺለ አልጀነተ ፈቀድ ፋዝ። ከእሳት ተጠብቆ ጀነት የገባ ሰው እድለኛው ማለት እሱ ነው። ስለዚህ ከነዚህ ነገሮች ጠዋት ያው ስለ ሽርክ ተነጋግረናል። ሌላ እኛን በማዘናጋት ላይ ያሉ ነገሮች ምንድን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? በደንብ አስምሩልኝ። ስለ አራት ነገሮች የአደም ልጅ ሳይጠየቅ ታፋውን አያንቀሳቅስም አሉ። እኔም አንተም ማናችንም ማለት ነው። ከምንጠየቃቸው ጥያቄ ውስጥ የመጀመሪያው ምንድነው? እድሜህን በምን አሳለፍከው ይባላል አሉ። እሺ ምን ይሆናል መልሳችን ያኔ? እንደው ለአላህ ብላችሁ ምን ይሆናል ያኔ መልስ የምንሰጠው ለአላህ ማለት ነው? አሁን ብዙዎቻችን እድሜ ያለን 30 ዓመት እኮ ሞላኝ፣ ልጅ እኮ ወለድኩኝ፣ ብዙ ሰው የሚለው ይሄንን ነው። በ30 ዓመት ምን ሰራ ወንድሜ? በ40 ዓመት ምን ሰራ? ምን አላህ ፊት ስንጠየቅ ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸቲን ራዲያ። ሚዛኑ የሞላለት ሲመዘን የድል ባለቤት የሆነው ሰው ፈሁወ እሱ እኮ ፊ ዒሸቲን ራዲያ የተወደደች ኑሮ ውስጥ ነው ያለው ፊል ጀና። ወአማ መን ኸፈት መዋዚኑሁ ፈኡሙሁ ሃዊያ ወማ አድራከ ማ ሂያ ናሩ ሐሚያ። ሚዛኑ የጎደለበት ሰውማ አለ መኖሪያው ሐሚያ ናት አለ። ሐሚያ ምን እንደሆነች ምን አሳወቀህ አለ። ትኩስ እሳት እኮ ነው። ስለዚህ ከሚዛናችን ከጎደለ ስንመዘን የተሰጠን እድሜ አለ። ለጉርምስና ለአቅመ ሔዋን ከደረስንበት ቀን ጀምሮ ልንመዘን ነው። ከዛ ሰዓት ውስጥ በምንድን ነው ያሳለፍነው? ያን ሰዓት ማለት ነው። ኳስ በማየት ነው። አንዱ ኳስ ስንት ደቂቃ አለው? 90 ደቂቃ። የባከነ ሰዓት 5 ይሉታል ወይ የሆነ ደቂቃ የማጣሪያ ነው ወይ የሆነ ነው እንዲለዩ ሰዓት አልቋል። 15 15 ይጨመር 120። ይሄን ሰዓት በምን አሳለፍከው ቢባል ምን ይሆናል መልሳችን? አስባችሁት ያላህ ባሪያዎች፣ ጠያቂው አላህ ነው። ልኮናል ወደዚህ ምድር ከኃላፊነት ጋር ተልከናል።
ድራማም በለው አብራር አብዶ የሰራው ድራማ ይላሉ። ማን? አብራር አብዶ የት የሚሰራ የነበረው? ሀገር ፍቅር የሚሰራው ምን እያለ ስሙ እንጂ አብራር አብዶ ስራው ምንድነው? የፊስቅ መንገድ ነው አይደል? አሁን በእስላማዊና ከእስላማዊ ውጭ ያለው ልዩነቱ ምንድነው ስትላቸው ይሄኛውን እኮ ከድር ነው የሚሰራው ይለዋል። እዛ ጋር እኮ ከበደ ነው። ልዩነት አለው ከድርና ከበደ በመሆን አለው እንዴ? ተግባሩ ነው አይደል የሚታየው? ስሙን ቀይሮ ወንጀል ማነው መጠጥን ስሙን ቀይሮ የሚጠጡት ሰዎች ይመጣሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ልክ እንደዚህ የሚሰሩትን ጥፋት ስሙን ነው የሚቀይሩት። እዛ ጋር ከነ መሰረት ጋር ነበር የሚሰራው፣ እዚህ ጋር ከነ ፈቲሃ ጋር ነው የምሰራው ይላል። ፈቲሃ እኮ ናት ይላል። እና ፈቲሃ ብትሆን ወንጀል አይሆንም? እንዲያውም የፈቲሃ ይብሳል አይብስም? ይብሳል። ለምን? በሃይማኖት ስም ስለሚሰራ። ስንት ደቂቃ ነው የሚያሳልፉት ሰዎች? አንድ ሰዓት፣ አንድ ሰዓት ተኩል ልብ አንጠልጣይ ይሉታል። ሱብሃንአላህ። የባሪያዎች ልብ ሊንጠለጠል የሚገባው በምን ነበር? ፈአማ መን ሰቁለት መዋዚኑሁ ፈኡሙሁ ፈሁወ ይህንን ወመን ያዕመል ሚስቃለ ዘረቲን ሸረን የራ ላ የስተዊ አስሓቡ ናሪ ወአስሓቡል ጀና አስሓቡል ጀነት ሁሙል ፋኢዝ። እነዚህ አያዎች ነበሩ እኛን ልባችንን ሊያንጠለጥሉት የሚገባው። ዳኢ ተብሎ ምን ያላለ የፊልም ምርቃት አይቶ ወጥቶ ማለት ነው። ይሄ እስላማዊ የሚሉትን ይሄን ፊልም አይቶ ያላለቀሰ ሰው ራሱን ይፈትሻል። ላኢላሃ ኢላላህ። ሰው ቁርአን ሰምቶ ቁርአን ቀርቶ ካላለቀሰ ነው አይደል ራሱን ሊፈትሽ የሚገባው ነው አይደለም? ይሄንን እኮ ነው ስድብ የሚሉት። ይሄን ስናጋልጣቸው እነዚህ የሰው ስጋ የሚበሉ ይላሉ። ዲን እያፈረሰ ማለት ነው። ታይዋል አለ በሚባል ሚዲያቸው ለባጢላቸው ለመከላከል ስሙን ያሳምሩታል። ፊልም አይተን ነው እኛ ማልቀስ ያለብን ወይንስ በቁርአንና በሐዲስ ተገስጸን ነው ማልቀስ ያለብን? ንገረኝ እስቲ አንተው። እና ለእግር ኳሱ ምን ይሆናል መልሳችን? እስቲ 90 ደቂቃ አባክነን። ከዚህ በላይ ደግሞ የሚያሳዝነው ምንድነው? ሆን ተብሎ ተጠንቶ አሁን እኛ ስለ ሀገራችን ብቻ ነው አይደል የምናውቀው? አንድ ማስትሬት ጽሁፉን የሰራ ሙስሊም ሰው አለ ውጭ ሀገር። ዓለም ላይ ያለውን የሙስሊሞች ሰላት መስገጃ ሰዓት calculate አድርጎ ኳስ ጨዋታዎቹ የሚፈጸሙበትን ሰዓት እይ። ማንቸስተርና አርሰናል አላቸው መቼ? በታላቁ መግሪብ ወቅት። የሙስሊም ልጆች ምረጡ ሊባሉ ነው። ምን? ከአርሰናልና ከማንቸስተርና ከአላህ። ከዛስ የሰይጣንን መንገድ ተከትለው ጀማዓ ሰላትን አሳልፈው የት ይሄዳሉ? መጠጥ ቤት ውስጥ ዲሽ ቤት ሊያዩ ይሄዳሉ። የት? ስሙን በደንብ አስምሩበት። መጠጥ ቤት፣ አላህ የጠላው ወንጀል የሚሰራበት፣ ጉርድ ቀሚስ ያደረጉ አስተናጋጆች ያሉበት ቦታ፣ እዛ ሄደህ ተቅዋ ተላብሼ እመጣለሁ ብለህ ትገምታለህ? አላህን መፍራት ታዳብራለህ? በፍጹም። ከዛስ እዛ ውስጥ ደግሞ በመተራረብ በመበሻሸቅ ብለው የሚነጋገሩት ነገር አለ። አንድ ሁለት ሲባባል እናትህ እንደዚህ ትሁን ይባባላል። ይሄንን ረግመዋል አልረገሙም? ረሱል ሰለላሁ ዐለይሂ ወሰለም እናቱን የሚሳደብና እናቱን የሚያሰድብ፣ አንተ እናትህን ትላለህ፣ ያኛው ያንተን እናት ብሎ ይሰድብሃል። ማን? ያቺ አንተን 9 ወር ተሸክማ በሆዷ እህ ብላ በህይወትና በሞት መሃል ሆና አምጣ የወለደችህን እናትህን ታሰድባለህ። መቼ ነው ከገፍላችን የምንነቃው? አስገራሚው ደግሞ በልጅነቱ እንቅልፍ የነሳቸው ላይበቃው ቻምፒዮንስ ሊግ የሚባለው ደግሞ ይባላል እስከ 5:30 ነው እስከ 6 ሰዓት ነው የሚታየው ይባላል። እሱን አይቶ ይመጣና ያንኳኳ። አባት በጣም ስለሚደክመው ይተኛል። ያቺ ማትተኛዋ ውድ ጡቷን ጎትተህ የጣልክባት እንቅልፍ ነስተህ ስኳር በሽተኛ ያደረካት እናትህ ትንሽ ይወስዳትና አደጋ አጋጥሞት ይሆን ብላ ትባንናለች። ማን? አንተ መጥተህ ስታንኳኳ ደግሞ ጥሏት ከነበር ብድግ ስትል ስንቴ እኮ አንኳኳ አትሰሚም እንዴ ይላታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን እናንተ ለፉገራ ነው ያወራሁት?
በየቤታችን አቅፈን ያለነው ነው አይደለም? የወጣቱ ችግር ነው አይደለም? ወጣቱ ከዚህ ኳስ መላቀቅ አለበት የለበትም? ምን አረገች እናት? ምን አረገች? እስቲ በአላህ ይሁንብህ። ልትንከባከባት ልታዝንላት በሚገባህ እድሜ ታሰቃያት። ዛሬም ትናንት ሕፃን ሆነህ ነው፣ ነፍስ አላውቅ ብለህ ነው። ዛሬ ታሰቃያታለህ። በአንተ የተነሳ እንቅልፍ ትጣ። ንገረኝ እስቲ፣ በአንተ የተነሳ በአንተ አላህን አትፈራውም፣ አላህን አታፍረውም። በእሷ ሰበብ ጀነት ያልገባ በምን ልትገባ ትፈልጋለህ? እስቲ ንገረኝ። በምን ልትገባ ትፈልጋለህ? ንገረኝ። በምን ልትገባ ትፈልጋለህ? እንዴት መዝምዘህ ጠብተህ እንደጣልከው ጡቷን አታውቅም። እንዴት በሽተኛ እንዳረካት የበላችውን ጠቅላላ መጥምጠህ እየወሰድክ እያዞርክባት አንተን ስታጠባ ማለት ነው። ተምረህ ሰርተህ ሰው መሆን ሲገባ ጫት እየቃምክ በዚህ ዕድሜ እሷ ትቀልብህ፣ ኳስ አይተህ እየመጣ በዚህ ዕድሜ እንቅልፍ ትነሳቸው። ላኢላሃ ኢለላህ ምን ይባላል? ከማልቀስና ከማዘን ውጭ ሰዎች የተፈጠሩለትን ዓላማ ረሱ። ድሮ ቤተሰብ ይከበራል፣ ቤተሰብ ይታዘንለታል። ዛሬ ቤተሰብ በተዘዋዋሪ ልጁን ይፈራል። አይደለም ልጅ ቤተሰቡን ሊፈራ ምን ሊሉኝ ነው እያለ እንደ ሰራተኛ እየተጨናነቀ አለ። የለም ይሄ በየቤቱ። በዚህ ሁኔታ ጀነትን ትመኛለህ? ከአላህ መብት ቀጥሎ እኮ የቤተሰብ መብት ነው ያለው፣ የአባትና የእናት። ተመልከታት እህቴ ምን እንደምትሰራ በዚህ እድሜዋ። እሷ ቁጭ ብላ እናቷ እንጀራ ትጋግራለች። ማን ቁጭ ብላ? እሷ ቁጭ ብላ። የ18 ዓመቷ ሴት ልጃገረድ ማለት ነው። እሷ ከወንድ ጋር ከተማ ለከተማ ትዞራለች። እናትየዋ በዚህ እድሜዋ እንጨት ምን እያደረገች እሳት ላይ እያቀጣጠለች ጭስ እየጨሰባት ታለቅሳለች እናት። ምን ነው እህቴ አላህን ብትፈሪው ነገ ምን አይነት ልጆች እንዲኖሩሽ ትፈልጊያለሽ? الجزاء من جنس العمل። የእጅሽን ታጭጃታለሽ፣ የእጅህን ታጭዳታለህ። ዋሸሁ አቁም በሉኝ። ከዋሸሁ ከሌለ የሌለን ታሪክ ወንድሞቻችን ወጣቶችና እህቶች ላይ ከቀጠፍኩ ዋሸህ አቁም በሉኝ። ቤተሰቦች ዛሬ ተጨንቀዋል። ልጅ ያፈጥባቸዋል። ወንድ ልጅ ጎረመስኩ ብሎ አባቱን እንዲህ ብሎ ያየዋል። አባትህ አንተ በተኛህበት ልጅ እያለህ ማለት ነው። እነግርሃለሁ ዛሬ ይተነፍሳል ወይስ አይተነፍስም እያሉ ጠጋ ብለው የሚያዩን አባትና እናትህን አንተ ዛሬ እንዲያፍጥጠህ ታያቸዋለህ። አታፍርም? ይሄ ነው ውለታው። ውለታ እንደዚህ ነው የሚመለሰው። እስቲ ንገሩኝ፣ እናንተ ንገሩኝ፣ እንዴት ነው ውለታ የሚመለሰው? ያቺ እንቅልፏን ያጣች እናት ይሄ ነው መልሷ ለሷ። እንንቃ ያላህ ባሪያዎች ሆይ ተው፣ አካሄዳችን ልክ አይደለም። ዛሬ መከራ ደረሰብን እየተባለ ኡ ይባላል። ከአላህ መብት በመጀመር የወላጆችን መብት በማስከተል የአላህን ስንትና ስንቱን መብት ገረዳድፈን ነው የኛ መብት በፍጡራን እየተከለከለ ያለው ነው አይደለም? እስቲ እኛ የአላህን መብት እናሟላ። እስቲ የቤተሰቦቻችንን ሐቅ እንወጣ። ከዛ በኋላ ታየዋለህ። ከዛ በኋላ ሰላሙ ሲመጣ፣ ከዛ በኋላ ድሉ ሲመጣ፣ ከዛ በኋላ መከበሩ ሲመጣ ታየዋለህ። ከዛ ውጭ ከላ ዙር አለምን ዙራት እግርህ ይቀጥናል እንጂ ደም በደም ትሆናታለህ እንጂ ምንም ነገር ጠብ አይልልህም። ስለዚህ ከኳስ ራሳችሁን አቅቡ። ሁለተኛ የሚጠየቀው ጥያቄ ወጣትነቱን በምን እንዳሳለፈው ስለሆነ ምን ልትል ነው? ምን ልትል ነው? ሴት ጓደኛ አለችኝ ይላል ወጣቱ። ምን ጓደኛ? ስሙን ለምን ታሳምረዋለህ? ሴት ጠላት አለችኝ እኔም የሷ ጠላት ነኝ በል እንጂ። ከኒካህ ውጭ ያለው የእሳት መንገድ ነው አይደለም? ነው አይደለም? አላህ እኮ አስጠነቀቀ እንዳትቀርቡት። ጓደኛዬ ናት። ጓደኛማ ምን አይነት ነው እስቲ ንገሩኝ። አልአኺላኡ يومئذ بعضهم لبعض عدو إلا المتقين። ጓደኛማቾች ያን ቀን ከፊሉ ለከፊሉ ጠላት ይሆናል። እዚህ ዱንያ ላይ ጓደኛ ነን ሲሉ የነበሩት በጠቅላላ إلا المتقين አለ ረቡና ጀለ ወዓላ። አላህን በመፍራት ላይ ብቻና ብቻ ጓደኛማቾች የነበሩት ያን ቀን እዚህ የነበረው ጓደኝነታቸው ይቀጥልና ጀነት ግቡ ይባላሉ። እዚህ ምድር ላይ አብሮ ጫት ሲቅም የነበረ፣ ሲጋራ ሲያጨስ የነበረ፣ መጠጥ ሲጠጣ የነበረ፣ በዝሙት ጓደኛዋ የነበርክ፣ በዝሙት ጓደኛሽ የነበር እንዴት ጓደኛሽ ሊሆን ይችላል? ጠላትሽ እንጂ። بعضهم لبعض ምን عدو ጠላት ይሆናሉ አለ። ጠላቶች ናቸው። ልትደፍሩት አይገባም። ዝሙት የሚባለውን ጉዳይ የነገሮችን ሁሉ በረካ የሚያነሳው ዝሙት ነው። በዝሙት በሽታ የተለከፈ አንድ አይበቃውም፣ ትዳር አይበቃውም፣ ትዳር አያስቆመውም። በዝሙት የታመሙ ሰዎችን አይተሃል? እንደ ውሻ እንዲህ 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 ያመተራሉ። ትዳርስ የተሰጣቸው አይን ሰባሪ ነው። ሳህ ወለላ? የልጆችህን እናት ውዷ ባለቤትህን ከእሷ ጋር መጨረስ ያለብህን ጨርሰህ ትወጣለህ። ከተማው ላይ ዊን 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 የሚሉት አንተ ዘንድ ቦታ የላቸውም። ጌታ አላሁ ስብሓነሁ ወተዓላ መጠበቂያህን ትዳር ሰጥቶሃልና። በትዳር ብቻ ነው የሰው ልጅ አይኑ ሊሰብር የሚችለው። አትነካካ፣ አትጨብጥ፣ አትሳም፣ ቀልብ ያደርቃሉ። እችንም ከጨበጥክ ያችንም ከጨበጥክ ሚስትህንም ከጨበጥክ ልዩነቱ ምንድነው? እስቲ ንገረኝ። የትኛዋ ናት ሚስት? እስቲ ንገረኝ። ከነዚህ ከሶስቱ የትኛዋ ናት ሚስት? እስቲ ምንድነው የሚለያት? ባህል ነው እየተባለ እዚህ ጋር መሳሳም ወንድና ሴት እዚህ ጋር የትኛዋ ናት ሚስት? እስቲ ንገረኝ። ምን አይነትስ ቆሻሻ ባህል ነው? አጅነቢ ወንድና ሴቶች የሚሳሳሙት ማለት ነው። ሸሪዓችን ይሄን አዟል? አዟል? አላዘዘም። የኔን ሚስት ማንም ሊጨብጥ ሊነካ አይችልም። እኔም የሰው ሚስት ልነካ ልጨብጥ አልችልም፣ አልተፈቀደልኝም። ክብር ለሚገባው ክብር እንስጥ እንጂ ሁሉ ነገር ልክ አለው።